በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንደዚሁም ለደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት ከሕፃናት እስከ ጎልማሳ ክፍል ላላችሁ አባላት በሙሉ እንኳን ከ2012 ዓመተ ምህረት ከዘመነ ዮሐንስ ወደ 2013 ዘመነ ማቴዎስ እንደዚሁም ለታላቁ መልአክ ለቅዱስ ራጉኤል ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ በማለት መልእክቴን እያስተላለፍኩ፣ ባለፈው የ2012 ዓመተ ምህረት ወይም አሮጌው ዓመት ለኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የመከራ የፈተና፣ አብያተ ክርስቲያናት የተቃጠሉበት፣ ምዕመናን የታረዱበትና ከፍተኛውን ችግር ያጋጠመን ዓመት እንደሆነ እንገነዘበዋለን። ስለዚህ ይህ ዓመት ለኛ ፈታኝ የሆነበት ጊዜ እንደሆነ በመገንዘብ ቀጣይ የምንቀበለው አዲሱን ዓመት 2013 ዓመተ ምህረት እንዴት አድርገን ልንቀበለው ይገባል የሚለው ከፍተኛ ልናጤነውና ልንገነዘበው ልንሰራበት የሚገባ ጉዳይ ነው። 2012 ዓመተ ምህረት ቤተክርስቲያን ፈተና ገጥሟታል። ቤተክርስቲያን ፈተና አጋጥሟታል፣ አይታለች። ይህ ፈተና ግን ከየት ነው የመጣው? እንዴት መጣ? ማን ያመጣብን የሚለው ትልቅ ጥያቄ ነው። እኛ የሚመስለን እያየንም ያለነው አላውያን፣ አህዛብ፣ መናፍቃን በቤተክርስቲያን ላይ ዘምተው እችን ቤተክርስቲያን እያጠፏት እያዳከሟት እንደሆነ እንገነዘባለን። ነገር ግን እውነት ነው፣ አህዛብም መናፍቃንም አላውያን ነገስታትም እዚች ቤተክርስቲያን ላይ እጃቸው እንዳለ እሙን ነው። ለእነሱ ግን እጃቸውን አንስተው እኛን እንዲጎዱ የፈቀድንላቸው እኛው ራሳችን ነን። ለምን? እኛ በእግዚአብሔር ቤት ያለን እግዚአብሔርን የምናቅ አማኞች ለእግዚአብሔር የተመቸን ፍጥረቶች ባለመሆናችን፣ እንደ ሕጉ ባለመሄዳችን፣ በንስሐ ሕይወት ባለማመላለሳችን እችን ቤተክርስቲያን ለአደጋ አጋልጠናታል። ጨንቆናል፣ ተጨንቀናል፣ ተረብሸናል። ለምን? ዛሬ ላይ በኃጢአታችን ምክንያት እየከፈልን ያለው ዋጋ ከፍተኛ ጭንቀት ውስጥ እየከተተንና ቤተክርስቲያናችንንም አደጋ ላይ እየጣላት በመሆኑ ምዕመናን ተረብሸዋል። በያሉበት በዚች በተቀደሰች ኢትዮጵያ ሀገራችን ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች መኖር እስኪሳናቸው ድረስ ደርሳ፣ ይህ ኬትም አይደለም፣ የኛ ኃጢአት የኛ ጥፋት እንደሆነ ግን ልንገነዘብ ያስፈልጋል። 2012 ዓመተ ምህረት ይህንን ተገንዝበን ከ2012 ዓመተ ምህረት ልንማረውና ልናስተካክለው የሚያስፈልግ ብዙ ጉዳዮች አሉ። 2012 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ካላስተማረ የትኛውም ዘመን አያስተምረን። በተለይ በዚህ ዘመን ለምንኖር ለኛ ማለት ነው። አንድነታችንን ያጣንበት ዘመን በመሆኑ አንድ ብንሆን ጠላቶቻችን ባላሸነፉ፣ አንድ ብንሆን እግዚአብሔርን በንጹህ ልቦና ብናገለግል፣ በሕጉ ብንመላለስ እግዚአብሔርም ከኛ ባራቀ፣ ሰይጣንም ባልቀረበን፣ ለሌላዎቹ አሳልፎም ባልሰጠን ነበር። ስለዚህ ከ2012 ዓመተ ምህረት ተምረን 2013 ላይ ቆም ብለን ማስተካከል መቻል ይገባናል። በተለይ በቤተክርስቲያን ውስጥ ተገኝተን እድሉን አግኝተን እችን ቅድስት ቤተክርስቲያን እንድናገለግላት የፈቀደልንን እግዚአብሔርን በማመስገን አባቶቻችን እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ እችን ቤተክርስቲያን ሲያገለግሉ እኮ ከእግዚአብሔር በንጽህናቸው፣ በቅድስናቸው፣ በአገልግሎት ትጋታቸው እችን ቤተክርስቲያን እንዲያገለግሉ ፈቅዶላቸዋል። እኛ ግን በዛ ህይወት ውስጥ እየተመላለስን አይደለም። ዓመት ሙሉ ተቀምጦ የቤተክርስቲያን አገልጋይ ሆኖ ስጋው ደግሞ ያልተቀበለ ብዙ አገልጋይ አለ። ነገር ግን ያለነው በቸርነቱ ነው። ቤቱ ላይ እንድንመጣ እሱን እንድናይ፣ እንድንማጸን፣ እንድናለቅስም የፈቀደልን በቸርነቱ። ለምን ሲባል የምንሰራው ስራማ ቤተክርስቲያንን እየጎዳ ምዕመናንን እያሳረደ ያለ መሆኑ እሙን ነው። ጠላቶቻችን ከኛ ገዝፎ እኛ ላይ እንዲበረታቱ ያደረገውም የኛ በመንፈሳዊ ሕይወታችን መዛል፣ ከእግዚአብሔር መራቃችን፣ ከንስሐ ሕይወት መውጣታችን ነው። ስለዚህ ወገኖቼ፣ ወንድሞች፣ እህቶች፣ አገልጋዮች እችን ቤተክርስቲያን በአዲሱ ዓመት ለማሻገር ኃይሏን አንድነቷን ጠብቃ እንደ በፊቱ ተከብራ እንድትኖር ማድረግ የምንችለው እኛ ወደ እግዚአብሔር ስንቀርብ ነው። ቅድም እንደተናገርኩት ጠላቶቻችን እኛን ለማሸነፍ ዲያብሎስ እችን ቤተክርስቲያን ለማፍረስ ከጥንት ጀምሮ አሁን ድረስ አለ፣ ወደፊትም ይኖራል። ለማጥቃት ዝግጁ ነው። እቺ ቤተክርስቲያንን ያፈርሳታል፣ ምዕመናኖቿን ይገላል፣ ያጠፋል፣ ከእግዚአብሔር እንዲርቁ ያደርጋል። በስጋ ብቻ ገድለውን አይቀርም፣ በመንፈስም እንሞታለን። ስለዚህ በምድር ላይ ስንኖር ከእግዚአብሔር ርቀን በጠላቶቻችን ወይንም በዲያብሎስ መሞታችን ሳያንስ በሰማይ ባለችው ቤት እድል ፈንታ ሳናገኝ ከእግዚአብሔር ጋር ሳንሆንም እንዳንቀር ንስሐ ልንገባ ያስፈልጋል። አባቶቻችን ያስተማሩት ለቅድስት ቤተክርስቲያን ሲሉ ሰማዕትነትን ተቀብለዋል። እውነትን እየተናገሩ እውነትን እየመሰከሩ ከእግዚአብሔር እምነት አልወጣም እያሉ፣ እኛ ግን ቤት ውስጥ ቁጭ ብለን ቤት ውስጥ እየተመላለስን የእግዚአብሔርን ሕግ ባለመፈጸም ከሕጉ ወጥተናል፣ ከእግዚአብሔር ርቀናል። እነሱም ሰይፍ ይዘው ዱላ ይዘው ውጡ ሳይሉን እኛ ቤት ውስጥ ቁጭ ብለን ከእግዚአብሔር ሕግ ወጥተናል። ስለዚህ ሰይጣን የሚፈልገው ዲያብሎስ የሚፈልገው ይሄንኑ ነው፣ ከሱ ወጥተን ወደሱ እንድንመጣ ነው። ስለዚህ ይሄንን ነገር እንዴት ብዬ አሻሽለዋለሁ? 2013 ዓመተ ምህረትን ስቀበል እነዚህን ጉዳዮች እንዴት አድርጌ እመለከታለሁ የሚለው ጉዳይ የአገልጋዮች ትኩረት መሆን መቻል አለበት። በተለይ የደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት በ2013 ዓመተ ምህረት እኛ አገልጋዮቿ ሰው ተኮር አገልግሎት ላይ ተግተን ልንሰራ ያስፈልጋል። በሰው ላይ የሚሰራ ስራ፣ ምዕመናንን የሚያጸና ስራ መስራት ለቤተክርስቲያን አለኝታ ማስቀመጥ ነው። ቤተክርስቲያንን የሚታደጉ እንደነ አቡነ ተክለ ሃይማኖት ንጽት ያሉ ሰዎችን፣ ንጽት ያሉ ለቤተክርስቲያን ምርጥ ዕቃ የሆኑትን ማውጣት ይቻላል። እኛ ግን ይህን እየሰራን አይደለም። ከ2012 ዓመተ ምህረት ተምረንም ለዚህ ለአዲሱ ዓመት ንስሐ የማንገባ ከሆነ አዲሱን ዓመት እንኳን አደረሳችሁ እንኳን ለአዲሱ ዓመት በቃችሁ ማለት ብቻ በቂ አይደለም። እኛን ከእግዚአብሔር አያስጠጋንም። እንኳን አደረሳችሁ ማለት ከእግዚአብሔር አያስጠጋንም። የሚያስጠጋን ለንስሐ የተዘጋጀ ልቦና ይዘን መቅረብ ስንችል ብቻ ነው። ልቦናችን ለንስሐ ከተዘጋጀ በስጋው ደግሞ የምንመላለስ ከሆነ እግዚአብሔር ከኛ ይቀርባል፣ ሰይጣን ከኛ ይርቃል። ቅድስት ቤተክርስቲያንን የሚያሸናፋት ሊበረታታባት የሚፈልግ ሰይጣን ሊቀርባት አይችልም። ምዕመናን በእግዚአብሔር ቸርነት የሚጠበቁ ከሆነ በእግዚአብሔር ሕግ የሚመላለሱ ከሆነ አጥቂዎቻቸው ወደ እነሱ አይቀርቡም። ለምን? አጥቂዎቹን የሚያነሳሳ ሳጥናኤል ዲያብሎስ ወደ እነሱ ሊቀርብ አይችልም። ስለዚህ እኛ አገልጋዮቿ ቅድም እንደተናገርኩት ሰው ላይ መስራት አለብን፣ በንስሐ መመላለስ አለብን፣ ልንፋቀር ያስፈልጋል። በተለይ የደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን አገልጋዮች ይሄንን አበክሬ ልናገር እፈልጋለሁ። በዚች ቅድስት ቤተክርስቲያን ውስጥ ተጠልለን ስናገለግል ህብረት፣ ፍቅር፣ መስማማት ከኛ ርቋል። የኛ አለመስማማት፣ የኛ ፍቅር አለመኖር ለሌሎች ለጠላቶቻችን መንገድ የከፈተ ነው። አገልግሎታችንም ከፍ እንዳይል በእግዚአብሔር እንዳይታይ ያደረገ ነው። ፍቅር የሌለበት መስማማት የሌለበትን አገልግሎት እግዚአብሔር ዞር ብሎ አይመለከተው። ስለዚህ እግዚአብሔር እንዲመለከተን አገልግሎታችን ከዚያ አልፎ ለሌሎቹ እንዲተርፍ እኛ መዋደድ አለብን፣ መስማማት አለብን። ከግቢ ያለፈ ከቅጥረ ቤተክርስቲያኑ ያለፈ አገልግሎት ልናገለግል ይገባል። ይህ የሚሆነው ግን እኛ ስንፋቀር፣ ስንስማማ፣ አንዱ አንዱን ሲያከብር፣ አንቺ ትብሽ አንተ ትብስ ተባብለን ስናገለግል ብቻ ነው። አለበለዛ ለሌሎች አሳልፎ ይሰጠናል። እግዚአብሔር አገልጋዮችን አያጣም። አገልጋዮችን ከየትም ማምጣት ይችላል። እችን ምድር ፈጥሯል። ካለመኖር ወደ መኖር አምጥቷል።
ለእግዚአብሔር የሚሳነውን አንዳች ነገር የለም። እኛ ብቻ ነን ለእግዚአብሔር ያለነው ብለን ልንመካም ብንፈልግ በእግዚአብሔር ላይ አይሰራም። እግዚአብሔር ስውር የሆኑ አገልጋዮች አሉት፣ አያጣም። ነገር ግን ለራሳችን ሕይወት መንግስቱን እንድንወርስ፣ የክብሩ ተካፋዮች እንድንሆን፣ ርስተ መንግስተ ሰማያትን እንድንወርስ እየታገሰን የንስሐ ጊዜ እየሰጠን ነው። እኛ ግን የንስሐ ጊዜያችንን መጠቀም ሳንችል ጭራሹኑ ቤተክርስቲያንን ለሌሎች አሳልፈን እየሰጠን እንድትጎዳ እያደረግን፣ ይህ ግን መቀጠል የለበትም። መስማማት አለብን። መነጋገር አለብን። ቁጭ ብለን በችግሮቻችን ዙሪያ ተነጋግረን ችግሮቻችንን ፈተን ቅድሚያ ለቤተክርስቲያን፣ ቅድሚያ ለሰው ሕይወት ብለን መቀጠል ያስፈልገናል። አለበለዛ ሁላችንም ነገ የጊዜ ጉዳይ ካልሆነ በስተቀር መሞታችን አይቀርም። ከነ ኃጢአታችን ከነ አለመስማማታችን ከሞትን የሚጠብቀን የመከራ ጊዜ ነው። የሚጠብቀን ገሃነመ እሳት ነው። ስለዚህ በቤቱ ሆነን ዋጋ ሳናገኝ ቤተክርስቲያንንም ሳንጠቅም ልናልፍ አይገባም። ስለዚህ 2013 ዓመተ ምህረት ላይ ሰው ተኮር ሰዎች ለቤተክርስቲያን ያስፈልጓታል። ሰዎቻችን ምዕመናኖቻችን ጠፍተዋል። እነሱ ላይ የጠፉትን ፈልገን የማምጣት ስራ ልንሰራ ያስፈልጋል። በቁስ ላይ መንጠልጠል ላያስፈልግ ይችላል። ነገ ይገኛል እያንዳንዱ ቁሶች የምናገለግልባቸው መገልገያዎች። ሰው ላይ ግን አንዴ በሰይጣን የተነጠቀ ነፍስ መልሶ ለማምጣት ከባድ ይሆናል። ስለዚህ ምዕመናን ላይ በተለይ ደግሞ እዚች ያሉ አገልጋዮች ነገ ከዚች ቤተክርስቲያን ለመውጣት ጫፍ ላይ ያሉ በተለያየ ችግር ኢኮኖሚካሊ ተቸግረው የሚበሉት የሚቀምሱት አጥተው ያሉ ብዙ ወገኖቻችን አሉ፣ ወንድሞቻችን እህቶቻችን አሉ። በአቅማችን ልንረዳቸው፣ ልንደርስላቸው፣ ልንተባበር ያስፈልጋል። ጸቡን ወደ ጎን፣ መለያየቱን ወደ ጎን፣ አለመፋቀሩን ወደ ጎን ትተን እነሱን ተመልክተን እቺ ቤተክርስቲያን እኛ ስናደርግላቸው እቺ ቤተክርስቲያን እንዳደረገችላቸው ከዚች ቤተክርስቲያን አልወጣም ሞቴንም እዝቸው ያድርገው ብሎ እንዲመኙ እኛ ተግተን ልንሰራ ያስፈልጋል። ስለዚህ 2013 ዓመተ ምህረት ምዕመናን ላይ አባሎቻችን ላይ ሰው ተኮር ስራ ከሰራን ሰውን ካዳንን ሌላው ቀጥሎ የሚደርስ ጉዳይ ነውና አባላት በተለይ የቅዱስ ራጉኤል ሰንበት ትምህርት ቤት አገልጋዮች መጪው ዘመን እግዚአብሔር ታርቆን ንስሐ ገብተን ስጋ ወደሙ ተቀብለን የመንግስቱ ወራሾች እንድንሆን ሌሎችንም የምናተርፍ ቅድስት ቤተክርስቲያናችንም ከመከራ የምንታደግ እንዲያደርገን ተግተን ልንሰራ በስጋ ወደሙ ልንመላለስ ያስፈልጋል የሚል መልእክት እያስተላለፍኩ ይሄንንም አምላክ ቅዱስ ራጉኤል እንዲያግዘን እመኛለሁ። ወስብሐት ለእግዚአብሔር።